ሰላም እንዴት ናችሁ? ውድ የ YouTube ቻናላችን ቤተሰቦች፣ እኛ ፈጣሪ ይመስገን በጣም ደህና ነን። ዛሬ እንግዲህ ቀለል ያለ ቆንጅዬ ቅምም ያለ prank ይዤላችሁ መጥቻለሁ ቤተሰብ። እና ደግሞ ቻናላችን ሁላችሁም በትህትና like፣ share፣ subscribe፣ comment እያደረጋችሁ አበረታቱን። እንወዳችኋለን፣ እናከብራችኋለን። ዛሬ ይዤላችሁ የመጣሁት ሀሳብ ከማስቴ ጋር ነው። እንግዲህ የ prank ኡ ሀሳብ ምን እንደሆነ እንግዲህ ቪዲዮውን እስከ መጨረሻ እዩትና ከዛ ትረዳላችሁ። ወዳችኋለሁ፣ አከብራችኋለሁ። ትንሽ ማስቴን እንጠብቃት። ቤተሰብ እንግዲህ ማስቴ እየመጣች ነው። አንቺ አስደነገጥሽኝ እኮ። ደህና ነሽ? እንዴት ነሽ? እንዴት ነሽ? እና
ልጆችሳ?
እነማን?
ዋለም የለም፣ በረከትም የለም፣ ሰለሞንም የለም፣ ሁሎችም የሉም። አንተ ብቻ ነህ። ምን ነው
እ?
ይዘህ እኮ ልክ አይደለም።
ደህና ነኝ።
ኧረ ደህና ነህ አይደል?
አዎ።
እባክህ አታስመስል። ምን ሆነህ ነው?
ማስቴ ችግር ሳይፈጠር አይቀርም።
ችግር? የምን ችግር? የምን ችግር?
በቃ ተይው በቃ። እንደውም እኔም ተጨንቄ አንቺን አላስጨንቅሽ።
ምን ማለት ነው? እኔም ተጨንቄ አንቺን አላስጨንቅ ማለት?
እንዴ? እና ለምን ትጨነቂያለሽ አንቺ?
እንዴ ያንተ ጭንቀት እኮ የኛም ጭንቀት ነው አይደል?
ኧረ ዝም ብሎ ቀላል ነገር ነው።
እሺ ቀላል ከሆነ ንገረኝ። ምን ሆነህ ነው? አታስጨንቀኛ፣ ንገረኝ። ንገረኛ።
ደህና ነኝ። ዝም ብሎ ስለጨነቀኝ ነው።
እንዴ ምን ሆነህ ነው የሚጨንቅህ? እ?
እ?
ኧረ በፈጣሪ እኔን የማታስጨንቀኝ።
እባክሽ ጉድ ሁኜልሻለሁ።
ጉድ ሁኜልሻለሁ? የምን ጉድ ነው? የምን ጉድ ነው?
ማስቴ ብቻ ጨንቆኛል የምር።
እኮ ምንድን ነው የጨነቀ? እሺ ንገረኝ።
ማስቴ ማታ እኮ
ማታ እኮ ምን?
ማታ በህልሜ ፓስታ ስበላ አድሬ፣ ዛሬ ማታ በህልሜ ፓስታ ስበላ አድሬ። ምን ሆነሽ ነው መስሎኝ?
እና ፓስታ ልበላ ነው እንደዚህ የምትጨነቀው? እና አሻቦ ምናምን አንሷል። እሺ ወይ አልጠገብክም።
ኧረ ልበላ ልበላ እንደጀመርኩኝ በረከት በእንቅልፍ ልቡ በእርግጫ አለኝና ነቃው። ከዛ ተናደ።
እኮ እኔስ ምን አልኩኝ? ሳጠግብ ቀርተህ። እኔ እኮ አይደለም የወሰድኩብኝ።
እኔ ተጨንቄያለሁ፣ አንቺ ትስቂያለሽ።
እሺ እና ምኑን ያስጨነቀ ፓስታ መብላት? እኔ የምልህ በህልም ፓስታ መብላት ሲፈታ ችግር አለው እንዴ?
እኔ በህልም ፓስታ መብላት ህልሙ ሲፈታ ምን እንደሆነ አላውቀውም።
እና ታዲያ ምን ሆኖ እንደዚህ ያደረገ?
እኔን ያስጨነቀኝ እኔ በህልሜ ፓስታ መብላት አይደለም እባክሽ።
እንዴ? እና ታዲያ ደግሞ ሌላ ምንድን ነው?
እባክሽ ማታ በህልሜ ፓስታ ስበላ አደርኩና ጠዋት ስነሳ earphone ኤን አጣሁት።
Earphone?
ምን ሆነሽ ነው የምትስቂው?
እየቀለድክብኝ ነው። መቼም በልቼው አትለኝም።
አንቺ ሳቂ ምን አለብሽ እናቴ።
ምን ታየኛለህ? እኔ እኮ አልወሰድኩብህም።
አንቺ ብትወስጂውስ ይሻለኝ ነበር።
በቃ ፓስታውን ብቻህን በላው ወይ? የኔ ነገር ለካ earphone ነው የበላው። አንተ ምን ሆንክ?
ምን ሆንኩ? እየነገርኩሽ ምን ሆንክ ትይኛለሽ?
እና ምን ችግር አለው? ሌላ earphone ትገዛለህ። ፊልሙ ሳታየው ቀርተህ ነው የጨነቀህ ነው። አቦ እንግላል። እኔ የምልህ ቆይ ግን እንዴት በህልም ፓስታ በልተህ earphone ኑን ትበለዋለህ? በደንብ አይተኸዋል ግን?
አዎ።
ታው እርግጠኛ አይደለህም?
እባክሽ እርግጠኛ ነኝ።
እንዴ? እና ታዲያ እንዴት ብለህ ትበለዋለህ?
እኔስ ምኑ ግራ አጋባኝ። ዋ
እሺ ወይ ደግሞ ሌላ ቦታ አስቀምጠው በረከት አንስቶት ምናምን እንደሆነ።
አላነሳውም። እኔ ማታ ስንተኛ ከዛ በረከት እንቅልፉን ተኝቶ ነበረና እንዳረብሸው ምናምን ብዬ ድምጽ ይረብሸዋል ምናምን ብዬ በ earphone ሳዳምጥ ቆየ። በዛው እንቅልፍ ወሰደኝ ተኛው። ከዛ እንዲሁም አልጨረስኩትም ነበረ ፊልሙ። ከዛ በኋላ ጠዋት ተነስቼ አየዋለሁኝ፣ የለም earphone እፈልገዋለሁ፣ የለም። ዋ
በቃ በልተህ ጨርሰዋል።
የምሬን እኮ ነው። ከዛ በኋላ ቁጭ ብዬ አስባለሁ። ማታ በህልሜ ፓስታ እየበላሁ ነበር።
ተማሰለብህ አይደል? እንደዚህ
ስቂብኛለሽ አይደል?
እሺ እና አሁን ምንድን ነው ችግሩ?
ቢያመኝስ? ቆይ ማስተ ውስጡ ሽቦ አይደል እንዴ? በዛ ላይ የዚህ የስልክ ላይ መሰኪያው ብረት ነው።
አንተ የምርህን ነው እንዴ? ከልብ በልተኸዋል?
እና ታዲያ እንዴት እቀልዳለሁ እንዴ?
እሺ ይሄ ማለት እኮ ያመሃል ማለት ነው አይደል? ደግሞ ብረቱን ምናምን ሁላ ሳይቀር ነው አይበላኸው።
እኔ ምን አውቄ በልቼው መሰለሽ እንዴ ብረቱን ምናምን ልመርጥ? እኔ ፓስታ መስሎኝ ነው እንጂ ዝም ዝም ተመሳስሎብኝ እዛው በልቼዋለሁ።
እሺ እና አሁን ታዲያ እያመመህ ነው እንዴ?
አሁንማ ደህና ነኝ፣ ግን ቆይቶም ቢሆን ማመሙ አይቀርም። በዛ ላይ ሆዴን ትንሽ ትንሽ እየቆረጠኝ ነው።
እሺ እና ታዲያ ምን ተሻለ?
እኔ እንጃ ምን እንደሚሻል፣ እኔ ራሱ ጭንቅ ብሎኛል።
እኔ እኮ እየቀለድክ ነው ብዬ ነበር። እሺ ወይ ደግሞ ሐኪም ቤት እንሂድ።
ሐኪም ቤት ሄጄ ምን ያደርግልኛል?
ማለት አያክሙትም እንዴ?
እሱማ ያክሙት ይሆናል። ያው ምናልባት እናወጣለን የሚሉኝ፣ እናወጣለን ካሉኝ ደግሞ የሆነ ወይ ኦፕሬሽን ምናምን ነገር አድርገው ነው።
ኧረ በስመ አብ በል። ምን አይነት ነው የምታምረው? እሺ ከዚህ ሌላ ሀሳብ የለም?
እንደ
እነዚህ ብለን እንደዚህ ቁጭ ብለን የምናየው።
እኔ እንጃ። አሁን እኮ ማለት ያው ላማክራችሁ ነበረ በዛውም።
እሺ ለነዋለ ነግራቸዋል።
ኧረ እኔ አልነገርኳቸውም።
እነሱ እንኳን እኮ ባይሆን ትንሽ ነገር መላ ያመጡ ነበር።
ሰውነቴ ግን ሙቋል፣ ደህና ነው።
ደህና ነው፣ አልሞቅም።
ሆዴ ነው መሰለኝ የተቃጠለ በጣም።
ኧረ ደህና ነው። ወይ እኮ እየቆየ ሊሆን ይችላል የሚያመው።
እና ዝም ብዬ ሐኪም ቤት ልሂድና ቀዶ ሕክምና ያደርጉልኝ።
እንዴ እንደሱማ ለምንድን ነው የሚሆነው? ሌላ ሌላ የሚዋጥ ምናምን እንዳለ ቆየ ከሆን በጣም ነው የሚያምሽ። ምን እናደርግ?
ምን እንጃ እንግዲህ ዝም ብዬ አይቼ ያው የሚመጣውን ነገር መቀበል ነው። ሌላ አማራጭ የለኝም።
እኔ እንጃ መፍትሄ ይሆናል እንዴ?
እና ሌላ ምን መፍትሄ አለ ታዲያ?
እና መፍትሄ መፈለግ ነው።
ይሄን ያህል ነው እንዴ የምትወጂኝ? እ?
አንተ ትቀልዳለህ አይደል እንዴ? እሺ ምን እናድርግ?
ካሜራ ይታይሽም እዛ ጋር?
እና ምን ይሁን ካሜራው?
Prank ነው።
እየቀለድክ ነው?
ቀልዱን አየሽው መቼም ታምሜ በካሜራ።
እንደው ወደዛ። እሺ እና አላመመህም?
እስኪ በጣም ሰውነቴ በጣም እየሞቀ ነው። እስኪ እስኪ በጣም ይቃጠላል።
አያቃጥልም።
እና ስለታመምኩ እኮ ነው የማያቃጥል ነው።
እባክህ ልቀቀኝ።
እያኮረፍሽ ነው?
በቃ ይሄን ለመስራት ነው እዚህ የጠራኸኝ? ፓስታም አልበላህም።
አልበላሁም፣ ፓስታም አልበላሁም። ቤተሰብ ፓስታም አልበላሁም፣ ምንድን ነው earphone ም አልበላሁም። እንግዲህ የዛሬ መዝናናታችን በዚህ ይጠናቀቃል።
ተው እንጂ ይሄ መዝናናት ነው። እሺ መዝናናት ሳንሄድም በቃ ይሄ ነው prank ኡ። እሺ የደወልክልኝ ለዚህ ነው?
እስቲ ካሜራ ወጣ በላ በደንብ ያዛት። ተደብቆ አያምር ከሆነ ነው። እስኪ ወደ ካሜራ ዞር ብለሽ አውሪ።
እባክህ ስርዓት ያዝ።
ምን አስቆጣሽ?
እሺ አሁን የደወልክልኝ ለዚህ ነው ወይ?
አዎ።
ጀመር ገደል ግባ ስፈልግ።
እስቲ እኔ ገደል ብገባ አሁን ምን ትጠቀሚያለሽ? ጥሬ ልትበይ ነው? ቆሎ።
አግኝቼው ነው። በቃ መዝናናትም አንድም ልጆችም አይመጡም።
አዎ እያኮረፍሽኝ ነው። ቤተሰብ እንዴት ነው ማስቴ ስታኮርፍ አያምርባትም? ቆንጅዬ ነው የምትሆነው።
ስርዓት ያዝ።
የምር አምርብሻል። እንደዚህ ያት ፊቷ ቀላ ምናምን ኩርፌው ከዛ ቆንጅት አለች የበለጠ። የምር እንታረቅ በቃ። ማሪኝ ብዬሻለሁ ሞትብሻለሁ።
እና ከጨረስክ ልሂዳ። ይሄ አሁን ሲጀመር ስራ ሆኖ ይሰራል? ከሰራስ ደህና ስራ አትሰራም እንዴ?
እና ቆንጆ የምር ዝም ብዬ ቤተሰብ ማለት ደህና አይሆንም ይሆናል፣ እርግጠኛ ነኝ እንደማያምር። የባለፈውን የበረከትን ስራ የፈሱን ያህል እንደማያምር እርግጠኛ ነኝ። ግን ዝም ብዬ እዚህ ጋር ቁጭ ብዬ ደበረኝና ከዛ ዝም ብዬ ሀሳብ ሳንሰላስል ሳንሰላስል መጣልኝ። ከዛ ደወልኩና ማስቴን ነይ መዝናናት ልንሄድ ነው፣ እነ በረከትም እነ ዋለም አሉ አብረን፣ እነ ሰሎሞንም እየመጡ ነው፣ እየጠበቅንሽ ነው ብዬ ደወልኩላት። ፓስታ በ earphone አበላኋት ማለት ነው።
እና እኔ አንተ መደበሪያ ነኝ በቃ እንደፈለክ እያመጣ የምታደበርብኝ።
ይሄ እኮ መደበሪያ ሳይሆን ሀሳብ ለስራችን ብዬ ነው።
እና አሁን ይሄ ስራ ነው እንዴ? ስራ እስከሰራ ስንት ደህና ደህና ስራ ስራ ደግሞ ለዚህ ብዬ እዚህ ድረስ መምጣቴ እኮ ነው።
እና አሁን ስለታመምኩ ነው ወይስ ስራው ስለማይረባ ነው የደበረሽ?
ሄድልኝ አሁን ግላ።
እሱ እንታረቅ።
እንደ ትንሽ እንኳን አታፍርም?
አመመኝ ቤተሰብ፣ earphone ነው መሰል።
ሲወጋጋ የማይል ሆኖ ነው።
የምር።
ልሂድ፣ ጨርሰሃል?
እስቲ ተይ ተይ ግን ተይ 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 ግን። እሺ ምንድን ነው ያስቆጣል?
አያስቆጣም። እሺ ልሂድ።
በቃ ቤተሰብ እንግዲህ የሆነ ነገር በቃ እጋብዝሻለሁ። በቃ የለፋሽበትን ያስቆጣት መሰለኝና የመጣሽበትን በቃ ምን ልጋብዝሽ?
ጸድቁ በቀረና በቅጡ በኮነኑኛል።
ምን አጋብዘኝ ነው?
አይ እኔ እንግዲህ ምንም አልወጣኝም።
እሺ ልጋብዝሽ?
ኧረ እኔ እንኳን በቃኝ አልፈልግም።
ታይ።
ተው አልፈልግም።
የምር ቁም ነገር ልጋብዝሽ።
እሺ እንደዛ ከሆነ ምሳ ጋብዘኝ።
ምሳ እሺ። ቅድሚያ ግን ያለኝን ብር ልየው።
እኔ እኮ አላልኩም። ይኸው አላበ
ስርዓት ያዥ አንቺ። 150፣ 10 10፣ 175 ብር። ምሳ ያስበላናል። አንድ ምግብ ካሜራማን ለምሳ ይበቃናል።
አበድረው።
ብር ይዘሃል?
እኔ ደግሞ በብድር ብር ነካም አልሰጠውም። ይቅርብ ተው በቃ።
እሺ በኋላ በኋላ ግብዣው በኋላ።
በኋላ ደግሞ አገር ለቆ ይጠፋል።
አይ በቃ እሺ በኋላ ቤተሰብ።
ምን አንተን አምኜ ትጋብዘኛለህ ብዬ ማሰቤ እኮ ነው።
አኩርፌያለሁ። እና ቤተሰብ ከተዝናናችሁ ተዝናንተናል፣ ካልተዝናናችሁ ደግሞ አላዝናናችሁንም እያላችሁ comment ጻፉልን።
የምር መቼም አዝናንተናል እንዳትሉት እንዳትሉት።
እቺ የምቀኛ የጠላት ወሬ ነው ይሄ።
የምቀኛ ወሬ አይደለም።
እስኪ ላውራበት ላውራበት፣ እሺ ላውራበት። ተይኝ ተይኝ፣ ኧረ ተይኝ።
ተውኩ ተውኩ።
እሺ እና ምሳውን እንተወና ሀሳቡ ቆንጆ ነው አይደለም፣ እንደዚህ እንደዚህ አይነት ሀሳብ ብትሰሩ እያላችሁ ደግሞ comment ላይ ጻፍ ጻፍ አድርጉልን። እኛ ደግሞ ከእናንተ እየኮረጅን ቀብ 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 እናደርጋታለን። እና ደግሞ like፣ share፣ subscribe ማድረጋችሁ እንዳትረሱ። እስኪ ኧረ like፣ ኧረ like፣ ኧረ like፣ ኧረ ልመልክ።
ተው እንጂ ተው።
እሺ like እያደረጋችሁ share እያደረጋችሁ ማስቴ እንድትታረቀኝ ነይ እሺ፣ ተነሽ ነይ፣ እሺ ቀፊኝ።